ጤና ይስጥልን የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን፣ አዳዲስ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። ሁላችሁም ይሄንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። ጉዞ ወደ መቀሌ ቀጥሏል። ሰሚ ያጣው የህወሓት ልመናም። ህወሓት ቁንጥጫው ጠንከር ሲልበት እንደራደር ትንሽ ኃይል ያገኘ ሲመስለው ደግሞ እንደመሰሳቸው ሲል ይደመጣል። ከዚህ በፊት በተደጋጋሚ ድርድር እናደርግ በሚል ከመንግስት ጋር የተኩስ አቁም ስምምነት አድርጎ ያውቃል፣ ግን አልተሳካም። ህወሓት ከጉዳቱ ካገገመና ከተጠናከረ በኋላ ድጋሜ ውጊያ ይከፍታል። መከላከያ ከመቀሌ ሲወጣ ተከትሎ ውጊያ ከፍቷል። ከዚያም ከተሸነፈና መቀሌ ከገባ በኋላ ድርድር ይደረግ እየተባለ በነበረበት ሰዓት ድጋሜ አሁንም ጥቃት ከፍቷል። በዚህም ብዙዎች አልቋል። አሁንም ህወሓት እየተጠቃ መሆኑን ተከትሎ ድጋሜ እንደራደር ብሏል። መንግስት ለአሁኑ የህወሓት ጥሪ ጆሮ ያለው አይመስልም። ሞኝ በእባብ ሁለቴ ይነደፋል፣ አንዴ ሳያይ አንዴ ሲያይ ይባላል። መንግስት አንድ ጊዜ በህወሓት የንደራደር ጥያቄ ተሸውዶ ተነድፏል። አሁን ግን ድጋሜ ለህወሓት ጥሪ ጆሮ የሚሰጥ አይመስልም። የህወሓት ነገር ሲስሟት ሄዳ ሲነክሷት መጣች ነው የሆነው። መንግስት ጥቃቱን በሁሉም በኩል አጠናክሮ ቀጥሏል። መቀሌ አሁንም የጥምር ጦሩ በዋና ኢላማ እንደሆነች ናትም። ህወሓት አሁን ላይ ከአፋር አቅጣጫ አዲስ ጥቃት ሊከፈትብኝ ነው በማለት ኃይሉን ወደ አፋር እያስጠጋ ነው። በራያ ቆቦ ግንባር ያለውን ኃይሉን በማጠናከርም መንግስት በሌሎች ግንባሮች ወደ መቀሌ እያደረጋቸው ያሉትን እንቅስቃሴዎች ለመቀነስ እየሞከረ ነው። በተለይም ወደ ወልዲያ የበለጠ በመግፋት መንግስት መቀሌን ትቶ ሌሎች ከተሞችን መከላከል ላይ ትኩረቱን እንዲያደርግ ያለ የሌለ ኃይሉን እየተጠቀመ ይገኛል። በአሁኑ ውጊያ ዋና ኢላማችን ወልቃይትን መያዝ ነው ሲል የነበረው ህወሓት አሁን ወልቃይት ላይ ከሞት የተረፉ ታጣቂ ሰብስቦ ወደ ራያና አፋር የወሰደው ነው። መንግስት ማጥቃቱን አጠናክሮ ቀጥሏል። የኢትዮጵያ አየር ኃይል 7 የአየር ድብደባዎች እንዳደረገ ተሰምቷል። ህወሓት ቃል አቀባይ ግን ያወገዘው አንዱን ጥቃት ብቻ ሲሆን እሱም በመቀሌ ዩኒቨርሲቲ ላይ ተፈጽሟል ያለውን ጥቃት ነው። ዛሬ አየር ኃይል ጥቃት ከፈጸመባቸው አካባቢዎች መካከል አንደኛው በመቀሌ ከተማ የሚገኘው የድምፅ ወያኔ ስቱዲዮና ማሰራጫ ነው። አሰራጫው ከዚህ ቀደምም የጥቃት ኢላማ እንደነበረ ይታወቃል። በድሮን ድብደባው በድምፅ ወያኔ ቴሌቪዥን ከፍተኛ ውድመት እንደደረሰበት ቴሌቪዥን ጣቢያው ገልጿል። እንዲሁም በደደቢት አካባቢ አየር ኃይል እርምጃ ወስዷል። ወርቂ ገበያ ላይ የተሰባሰበ በርካታ ታጣቂ ከነአመራሮቹ በድሮን ጥቃት እንደተደመሰሱም ተነግሯል። ህወሓት በወርቄ አሁንም እንዳለ ነው። ወርቄዎች ከከተማቸው ለማስወጣት ሁሉም እየተፋለሙ ይገኛሉ። ተኩለሽ ሸዌ ማርያም ላይ ስብሰባ ላይ በነበሩ የህወሓት ታጣቂዎች ላይም መንግስት ጥቃት ፈጽሟል። በደደቢት አካባቢ በተመሳሳይ ስብሰባ ላይ በነበሩ ታጣቂዎች ላይ ድሮን ጥቃት አደርሷል። ከዚህ በተጨማሪ በአፋር ግንባር አበዓላ አመራር ባለበት የታጣቂ ስብሰባ ላይ እርምጃ ወስዷል። እንዲሁም በቲያ እየተካሄደ ባለው ጦርነት የህወሓት ኃይል ከቅማንት ታጣቂ ጋር በመሆን በከፈተው ውጊያ ሞትና ቁስለኛ ጥሎ እንደሄደም ተነግሯል። በዚህም በርካታ የህወሓትና የቅማንት ታጣቂዎች እንዲሁም ቡድኑ ይጠቀሙበት የነበረው ሬዲዮ ተማርኳል። አዳሩን ከመቀሌ 10 ኪሎ ሜትር ርቀት ላይ በምትገኘው ጉያ አካባቢ የመሳሪያ ዲፖ በድሮን ተመቷል። እነዚህ እንቅስቃሴዎች የሚያሳዩ መንግስት በህወሓት ላይ የጀመረውን የመልሶ ማጥቃት መቀጠሉ ነው። በሌላ በኩል የህወሓትን ተማጽኖ እየሰማ እንዳልሆነ ማሳያ ነው። ህወሓት የተደረገበትን ከበባ ለመስበር ያለ የሌለ ኃይሉን በራያ በኩል አሰልፎ ለሌላ ከፍ ላለ ጥቃትም እየተዘጋጀ እንደሆነ ምልክቶች አሉ። ህወሓት ከአፋር አቅጣጫ ውጊያ ይከፈተብኛል በሚል ስጋት ኃይሉን ወደ አፋር ጭምር እያስገባ ነው። ዛሬ ወደ አፋር ክልል ሰርጎ ለመግባት የሞከሩ 17 የህወሓት ተላላኪዎች በኬላ ጠባቂዎች መያዛቸው ተሰምቷል። ህወሓት ኃይሉን አላሊ ባቡር መንገድ ወደ ጮሬ ጋሪያ ተራራና ከወርቅ ያለው ውሃ ወደ አፋር እያጓጓዘ ነው። በተለይም ካላ ውሃ ወደ ከረም አፋር እየተንቀሳቀሱ ያሉበት መስመር አደገኛ ነው ተብሎለታል። ከረም ወደ አፋር ድንበር እየተጠጋ ቦታ ነው። አሁን ህወሓት ጭንቅ ላይ ነው። መንግስት ህወሓት ላቀረበው የንደራደር ጥያቄ ምንም አይነት ምላሽ አለመስጠቱ አስደንግጦታል። መቀሌ ሙሉ በሙሉ በከበባ ራዳር ውስጥ ናትም። ጥምር ኃይሉ ከተማዋን ከአራት ማዕዘን ከበዋል። የመቀሌ የትርምስ ድምፆች ከቅርብ ርቀት ይሰማሉ። እርግጥም የህወሓት የንደራደር ጥያቄ ጊዜው ያለፈበት መስሏል። እስካሁን መንግስት የተኩስ አቁም እርምጃ አልወሰደም። የኢትዮጵያ ህዝብ የሚጠብቀው ወንጀለኞች ለፍርድ እንዲቀርቡ እንጂ ሌላ አይደለም። የትግራይ ህዝብ ነጻ መውጣት አለበትም። ምክንያቱም ምስኪን የትግራይ ተወላጆችና ተስፈኛ ወጣቶች ጠፍተዋል። ከፊት ጥይት ከኋላም ጥይት በልቷቸዋል። መንግስት ለህወሓት ለዘረጋው የሰላም እጅ እጅግ የረዘመና የተደጋገመ ነበረም።
ድርድር ድርድር እያሉ የሚገኙት ምዕራባውያኑ በድርድር ስም ድጋሜ ህወሓትን ለማዳን እየተደረገ ያለውን ድርድር ድርድር እያሉ የሚገኙት ምዕራባውያኑ በድርድር ስም ድጋሜ ህወሓትን ለማዳን እየተደረገ ያለው ሩጫ መስሎባቸዋል። ትራክ ባልዲ የተባሉ ዓለም አቀፍ ፖለቲከኛ ትላንት በትዊተር ገጻቸው እንዲህ ብለዋል። ህወሓት አዲስ አበባ ሊገባ ሲልና አሜሪካ ዜጎቻቸውን ያስወጣሉ፣ በአዲስ አበባ ሽብር ይለቃሉ። በአንጻሩ መንግስት መቀሌ ሊገባ ሲል የተኩስ አቁም ስምምነት ይደረግ ይላሉ። እናም አሜሪካ በዚህ ጦርነት ገለልተኛ ነን ብሎ ነው የሚያስቡት ሲሉ ጠይቋል። በርካቶች መንግስት የጀመረውን ዘመቻ ቀጥሎ ህወሓትን ሙሉ ለሙሉ ማጥፋት ወይም ደግሞ ትጥቁን ማስፈታት አለበት ባይ ናቸው። ትላንት ጦርነቱ አልቋል፣ በመታደነው ከተማ የለም እያለ ሲዝት የነበረ ኃይል ዛሬ ደርሶ ሰላም ፈላጊ የመሰለው አቅሙ ስለተዳከመና በድርድር ስም ጊዜ ገዝተው ለመደራጀት ነው። መንግስት ድጋሜ መሸወድ የለበትም ሲሉም ይመክራሉ። በእርግጥ መንግስት ከማንም በላይ ህወሓትን ያውቀዋል። እናም መካሪ ሳያስፈልገው ስራውን መስራቱን ቀጥለዋል። ህወሓትን በጀመረው ጦርነት ሊጨርሰው የወሰነ ይመስላል። ህወሓትን እንደራደር ሲል ልዋጋ ሲልም አሳማኝ ምክንያትን ማቅረብ የተሳነው ቡድን ሆኗል። ህወሓትን እንደራደር ሲል መሳሪያ ስለመውረድ፣ ወልቃይትን ጥያቄ ስለመተው፣ አጠቃላይ ጦርነት በቃኝ ማለቱን የሚገልጽ ምንም አይነት ነገር አልታየም። ህወሓት የፈለገው ግጭትን በማቆም ላይ መደራደር፣ የተናጠል ሳይሆን የጋራ የተኩስ አቁም ስምምነት ለማድረግና ለግጭቱ ምክንያት በሆኑ ጉዳዮች ዙሪያ ሁሉን አካታች ንግግር እንዲደረግ ነው። ለግጭቱ ምክንያት በሆኑ ጉዳዮች ዙሪያ ሁሉን አካታች ንግግር እንዲደረግ የሚለው ጥልቅ ሀሳቦችን የያዘ ነው። አሌክስ ደዋል የተባለ ዓለም አቀፍ የፖለቲካ ተንታኝ መስከረም 1 Ethiopian Civil War: Why Fighting Has Resumed in Tigray and Amhara በሚል ርዕስ አንድ ጽሑፍ በቢቢሲ እንግሊዝኛ አውጥቶ ነበረም። አሌክስ ደዋልን ረጅም ዘመን የኢትዮጵያን ፖለቲካ የተከታተለ ሰው ሁሉ ያውቀዋል። በዚህ 2 ዓመት ውስጥ ለህወሓቶች የሰራውን ስራ ለተከታተለ ደግሞ ሰውየው ጽሑፍ ውስጥ ያሉ ሀሳቦችን መተንተን የቀውሱን ልብ የማግኘት ያህል ነው። እና የፖለቲከኛ በጽሁፉ እንዲህ ብሎ ነበረም። እስካሁን ህወሓቶች በሁለተኛ ወረራ ከያዙት ቆቦ ሰራዊታቸውን ወደ ደቡብ አለማንቀሳቀሳቸውና የባለፈው ዓመቱን ከአዲስ አበባ 200 ኪሎ ሜትር ርቀት ላይ ደርሶ የነበረው አይነት ግስጋሴ ለመድገም ምንም ፍላጎት እንደሌላቸውም ገልጸዋል። እንደውም ቃል አቀባያቸው ወልዲያ ከተማ ዳግም በህወሓት ኃይሎች መያዙን የሚገልጹ ዘገባዎችን አስተባብሏል። የህወሓት አቋም ፋጣኝ የሰላም ድርድር ማድረግ ነው። ለምን እንኳን ህወሓቶች ከዚህ ቀደም በደቡብና በምዕራብ ኢትዮጵያ ከፌዴራል መንግስት ጋር ከፍተኛ ጦርነት ለማድረግ ኦነግ ሸኔ ጋር መደበኛ ጥምረት የነበራቸው ቢሆንም ህወሓቶች ግን ሀገርን ማስተዳደር የሚያስችል ጥምረት ከማንም ጋር የላቸውም። እናም የአብዛኛው የትግራይ ተወላጆች ስሜት ለትውልድ ክልላቸው መታገል እንዳለባቸው ብቻ ነው ይላል። የዚህ አንቀጽ ዋናው ሀሳብ ያለው መጨረሻ ላይ በተቀመጠው አረፍተ ነገር ላይ የሰፈረ ሀሳብ ላይ ነው። ዶክተር አብይ መንግስት በኃይል አስወግደው መንግስት እንደማይሆኑ አውቀውታል። ይህንን ለማድረግም የሚጣመሩትና ሀሳባቸውን የሚጋራ የፖለቲካ ኃይል እንደሌለ ተረድቶታል። ህወሓት ወደ አማራ ክልል ዘልቆ መሬት የያዘው በተለይ በራያ ቆቦ ግንባር ቦታዎችን የወረረበት ምክንያት አንደኛ የመደራደሪያ መሬት መያዝ ሲሆን፣ ሁለተኛ ለወልቃይት ምትክ መሬት መያዝ ነው። ከዚህ በተጨማሪ ደግሞ መንግስት መቀሌ ላይ የጀመረውን ዘመቻ አቁሞ ወደ ሌሎች ግንባሮች እንዲመለስ ለማድረግ ነው። በሶስቱም መንገድ ህወሓት የሚያሳካው ምንም አይነት ነጥብ አይኖርም። ወልቃይት በራያ፣ ራያ በወልቃይት የሚካካሱ ግዛቶች አይደሉም። መቀሌም ከመያዝ የምታመልጥበት እድል የለም። የህወሓት ነገር ሊፈጸም ግድ ይላል። ከጥንት እስከ ትላንት ሲመች ጦርነት ሳይሆን ድርድር፣ እርቅ እየተባለ እድሜ ልክ ኢትዮጵያና ህዝቦቿ እየደሙ መኖር የለባቸውም። ትግራይ ህዝብም ከዚህ በላይ ህይወቱን እየገበረ በጭንቅና በመከራ መኖሩ ማብቃት አለበትም። ነፃ መውጣት አለበትም። ምርኮኞች ባይናያችሁትን ይመሰክራሉ። በርካታ የትግራይ ክልል ልጆች እያለቁ ነው ሲሉ እየመሰከሩ ነው። ከሰሞኑ በወልቃይት ግንባር ከተማረኩት የህወሓት ኃይሎች መካከል ለቤተሰብ የመጀመሪያ ልጅ የሆነችው አጸደ ወልደ ሚካኤል በርካታ የትግራይ ክልል ወጣቶች ማልቃቸውን ትናገራለች። ሌላኛው የ16 ዓመት መራዊ ግደይ ስልጠና ወስዳ መግባቷን ገልጻ በነበረው ጦርነት አስቸጋሪ ጊዜያትን አሳልፋለች። ውጊያው አስከፊ መሆኑን የሚገልጹት ምርኮኞቹ የህወሓት አመራሮች ለራሳቸው ስልጣን እንጂ ለትግራይ ልጆች አያስብም፣ ህዝቡ አዳኝ ይፈልጋል እያሉ ነው። የህወሓትን አደራድሩኝ ጥሪ ዓለም አቀፍ ደጋፊዎቹ ቢቀባበሉትም ወሳኙን ነገር ማድረግ የሚችለው የጸጥታው ምክር ቤት ግን ድጋሚ አራዝሟል። የተባበሩት መንግስታት የጸጥታው ምክር ቤት ሳምንት ባልሞላ ጊዜ ውስጥ በኢትዮጵያ ጉዳይ ለመወያየት የጠራው ስብሰባ የሁለተኛ ጊዜ ውድቅ መሆኑን በተባበሩት መንግስታት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ ገልጸዋል። እናም ህወሓት አሁንም ጭንቅ ውስጥ እንዲቆይ ተፈርዶበታል ማለት ይቻላል። አበቃን። ሰናይ ጊዜን ተመኘን። የተከበራችሁ የሀናን አዲስ ቤተሰቦቻችን በሌላ አዳዲስ መረጃ እስከምንገናኝ ቸር ሰንብቱ።
ቪዲዮ like፣ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለንም።